አይደለም የእግዚአብሔር ቃል ይወደዳል በልስ ያለ ቃልህን እወደዋለሁ አለ። ቃልህን እወደዋለሁ ለእግሬ ምንድን ነው አለ? መብራት ነው። ለመንገዴ ምንድን ነው? ይቺ ህግ ምንድን አይደለችም። ከባድ ዲያብሎስ ይሄን ቃል ማን ይችላል ይላል። ይሄን ስብከት ከሰማ ስጋ ለባሽ እኮ ነው። ይሄ በአንተ ላይ ካለ አንተን ለዘላለም ፍሬያማ እንዳትሆን የሚያደርግ መንፈስ አጠገቤ ቆሞ እንዳለ ይወቅ። ቃሉን እንዳታነብ፣ ቃሉ ጋር ጊዜ እንዳይኖር እያደረገ ያለ መንፈስ አንተ ጋር ካለ ቃል ዛሬ ራሱ እዚህ ቦታ ከመምጣት በፊት 30 ጊዜ አንብቤ መምጣት አለብኝ። እንደ ለመለመ ለመቀጠል የራቀችም አይደለችም። የእግዚአብሔር ቃል ምን አይሆንም፣ የራቀችም አይደለችም። ከዛስ በ12ኛ ቁጥር ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለኛ ባህርን ተሻግሮ የሚያመጣልን ማን ነው እንዳትል ከባህር ማዶ አይደለችም። ነገር ግን ታደርገው ዘንድ ቃሉ በአፌና በልቤ ውስጥ ለአንተ እጅግ ቅርብ ነው። እጅግ ቅርብ ነው። በልስ ይኸው እኔ እንኳን በቤቴ ማነባው ቢያንስ በአምስት ዙር ከአምስት በላይ መጽሐፍ ቅዱስ አለኝ። ማለት መጽሐፍ ቅዱስ ከ10 በላይ ነው፣ ግን አምስት እትም አለኝ። የተለያየ መጽሐፍ ቅዱስ ወደ አንተ ቀርቦ ነው ያለው ብላ አጠገብ ላይ ያለው እሱ። አሁን ይሄ ብቻ አይደለም። እኔ ልንገራችሁ፣ ይሄ አያችሁ፣ በታክሲ ላይ ይቻላል አይቻልም? እየተራመድክ ይቻላል አይቻልም? አሁን ወደ አንተ ቀርቧል አልቀረበም? ከየት ሄጄ ላምጣ እንዳትል፣ ቃሉ ሲጨመርበት ህይወት ያፈራል። ህይወት መጀመሪያ እግዚአብሔር ምን ብሎ ተናግሯል? ፍሬያማ ሁን ብሎ ምን አለ? ባርኳል። Already የሰው ልጅ ህይወት ውስጥ ፍሬያማ ሁን የሚል የእግዚአብሔር ቃል አለ። ያንን ቃል ወደ ላይ የሚያወጣው ምንድን ነው? ቃሉ ነው። ቃሉ ሲመጣ ህይወት እያፈራ፣ ቃሉ ከሌለ ህይወት አያፈራም ብላ አጠገብ ላይ ላለው ሰው ንገር። ለነፍሳችሁ ያዙ። ሁለት፣ እኔ በህይወት ቃል ስሰበክ የማይወድ ሰው አልወድም። ይሄ ብዙዎቹ ያውቃሉ። በዓለም ላይ እልፍ ምርጫ አለ። በዓለም ላይ እልፍ ምርጫ አለ። ከምርጫዎች ሁሉ ውስጥ እኛ ደግሞ የመረጥነው አንድ ምርጫ እሱም እግዚአብሔር ነው።
አሜን። አሜን።
በዓለም ላይ ብዙ ሰዎች ያዋጣናል ብሎ ለራሳቸው መንገድ ነው ብሎ የመረጡት ብዙ ምርጫ አለ። እኛ የመረጥነው የእግዚአብሔር ቃል፣ በእግዚአብሔር ቃል ውስጥ ዓለምን የሚሞላ ፍሬ አለ ብለን መርጠናል። ስለዚህ ወደ መረጥነው ህይወት መግባት መቻል አለብን። እስቲ አንድ ሰው አሜን ይበል። በቃሉ ውስጥ እንታመናለን። በቃሉ ውስጥ ምርታማነት አለ። ቃሉ ምርታማ ያደርጋል። ሰይጣን ቃሉ ምርታማ ያደርጋል።
ሃሌሉያ።
አረ አሜን ነው ወይ? የእግዚአብሔር ቃል ምርታማ ያደርጋል ብላ አጠገብ ላይ ያለው አሜን ነው ወይ? የእግዚአብሔር ቃል ስለ እኔ ያውቃል አያውቅም ወይ? አንድ የእግዚአብሔር ሰው እግዚአብሔርን በመውደድ ተቃጠለና እግዚአብሔር ሆይ ምን ላድርግ ብሎ ጠየቀ። ቃሌን አድርጋ።
አሜን።
እንግዲያው ጌታ ሆይ ምን የሚል ቃል ልግባ አለ። ህይወትን እንድትጠቀም ምን የሚል ቃል ልግባ ብሎ እግዚአብሔር ፊት ሲጠይቅ እግዚአብሔር እንዲህ አለ፣ ቃልህን ሙሉ በሙሉ አምናለሁ የሚል ቃል ኪዳን ግባ አለ። ሙሉ በሙሉ አምናለሁ፣ ሙሉ በሙሉ እታዘዛለሁ።
አሜን።
በድፍረት ከኔ ጋር ይህን ቃል ኪዳን ትገባለህ። ቀሪው ዘመን ለምልመ አይሃለሁ። ለዓለም ላትታዘዝ፣ ለሰይጣን እጅን ላትሰጥ፣ ለእግዚአብሔር ቃል ለመገዛት I can promise። እኔ promise እገባለታለሁ። እኔ ለቃሉ promise እገባለታለሁ። እኔ ለቃሉ ሁለንተናዬን እሰጠዋለሁ። እኔ ለቃሉ ቀኔን እሰጣለሁ። እኔ ለቃሉ ጊዜን እሰጣለሁ። እኔ ለቃሉ ምሽቱን እሰጣለሁ። እኔ ለቃሉ ማታ እሰጣለሁ። እጅን ከፍ አድርግና ከእኔ ጋር የእግዚአብሔርን ቃል በልስ፣ እወደዋለሁ በልስ። የእግዚአብሔር ቃል ምርታማ ያደርገኛል። የእግዚአብሔር ቃል ፍሬያማ ያደርገኛል። ስለዚህ እስኪ ከኔ ጋር የእግዚአብሔርን ቃል ሙሉ በሙሉ አምናለሁ፣ ሙሉ በሙሉ አምናለሁ በልስ። የእግዚአብሔርን ቃል ሙሉ በሙሉ እታዘዛለሁ በልስ። ወደ ቀኝም ወደ ግራም አትበል። ከዚች ቃል ወደ ቀኝም ወደ ግራም አትበል። የዛን ጊዜ መንገድ ይሳካልሃል።